በተለይ ደግሞ ማህበራዊ ድረገጾች ምን ጉዳዮች ላይ ትኩረት ሰጥተው ነበር የሚለውን ደግሞ ጥቆማ ሊሰጠን ተረኛ አቅራቢው ፍሬዘር ስቱዲዮ ተገኝቷል።
እንዴት አደራችሁ?
እንዴት ነህ?
ጤና ይስጥልኝ።
እንዴት ነህ?
እንጀምር።
እንጀምር።
እንጀምር። ጥሩ። በጦርነት የተጎዱ የኤሌክትሪክ መሰረተ ልማቶችን መጠገን መጀመሩን የሚያበስር ዜና ነው ያለው። አንደኛው ያው የህወሓት የሽብር ቡድን በከፈተው ጦርነት ምክንያት ውድመት የደረሰባቸው አካባቢዎች ነበሩ። ከእነዚህም አካባቢዎች ውስጥ የሰሜን ወሎና የአፋር ክልል አካባቢ ነበር እና ከነዚህ ውስጥ ሁለቱም የጥገና አገልግሎት ተጀምሯል። አገልግሎቱ ተቋርጦባቸው በነበሩ አካባቢዎች ያው የቆዩ ጥገና መደረግ የጀመረበት ጊዜ የቆየ ቢሆንም ያው አሁን መጠናቀቅ ላይ ደርሷል። ይህንንም የአፋር ክልል ኤሌክትሪክ አገልግሎት ገልጿል። ሆኖም ተቋሙ ጥገናውን ቢያደርግም በህወሓት ተዘርፈው የነበሩ ተንቀሳቃሽ የኃይል ማከፋፈያዎች ጣቢያ ምክንያት በክልል ዞን 4 ስር የሚገኙት ምንም አይነት ኤሌክትሪክ ማግኘት አልቻሉም እና ይህንን ለመተካት የሚያስችል የተለያዩ የኤሌክትሪክ ማመንጫ ጣቢያዎችን እያስተካከሉ ነው የሚገኙት። ያው ጥገናው አልቋል፣ ግን ማሰራጫው ጣቢያው ነው የቀረው። ይህንንም ለማስተካከል እየተሞከረ ነው ብለዋል። የጦርነት ቀጠና ከሆኑትም ከመቀሌ፣ ከውቅሮ፣ ከሀጽቢ አካባቢ የሚመጡ የኃይል ማመንጫዎች አሉ። እነሱንም ለማሰራጨት ዝግጅቶች እየተደረጉ እንደሆነም ገልጿል። እንግዲህ ይህንን መረጃ ያስተላለፈው በስፋት የኢትዮጵያ ኤሌክትሪክ አገልግሎት ነው። ይህንን ጥገና ከተጀመረበት ጊዜ ጀምሮ እስካሁን ያለውንም ሂደት በተከታታይ እያቀረበ ይገኛል በማህበራዊ ድረገጻቸው። እንዲሁም የተለያዩ ግለሰቦች ያው ጥሩ ዜና ነው፣ ምን ያህል ጥገና እየተደረገ እንደሆነ፣ የት የት አካባቢ የኤሌክትሪክ መቋረጥ እንደነበርና እንዲሁም የተለያዩ ጥገናዎች የተደረጉባቸውን አካባቢዎች በማሳየት ላይ ይገኛሉና ጥሩ ዜና ነው በሚል አብዛኛውን ማህበረሰብ ሲጋራው የነበረ ነው። እንግዲህ
በነገራችን ላይ ይህን ጉዳይ እኛም ወደ በኋላ ላይ በተለይ በጤና ይስጥልን ኢትዮጵያችን ተጨማሪ እንግዳም ጋብዘን ሰፊ ውይይት የምናደርግበት ነው የሚሆነው።
ከእንግዳ ጋብዘናል።
ጥሩ በትናንትናው ዕለት በሰፊው ሲወያዩበት የነበረ ነው የአብዛኛውን የማህበራዊ ድረገጾች። ይህ ነገር ቀላል ዜና አይደለም። በብዛት የተቋረጠባቸው አካባቢዎች ብዙ ችግሮች እንደነበሩ፣ ያው ከመብራት ጋር የተያያዘ ብዙ ማህበራዊ ችግሮች ይኖራሉና እነሱን ይቀርፋል በሚል በጣም ብዙ ሰው ደስታውን ሲገልጽበት የነበረ ዜና ነው እና በጣም ብዙ ሰዎች ሲያጋሩትም የነበረው ደስታቸውን እየገለጹ ነበር። እንግዲህ የመጀመሪያው መረጃ ከሀገር ውስጥ ይህንን ይመስላል። ሁለተኛው ያው ኮሮና አሁን ባለንበት ደረጃ በብዙዎቻችን ዘንድ የመዘናጋት ሁኔታ ይታያል። አብዛኛውን በዓለም ላይ ብዙ ሰዎች ተዘናግተው ነው ያሉት፣ ብዙ ሀገራት ተዘናግተዋል። ነገር ግን ቻይና አሁንም ክትባቱን በአዲስ መልኩ እንዲሁም ደግሞ በተሻለ መልኩ ለማቅረብ እየሞከረች ትገኛለች። በዚህም ሙከራ ላይ በአፍ የሚወሰድ፣ በትንፋሽ የሚወሰድ ክትባት አምጥታለች። ይህም ክትባት ምንድን ነው? መጀመሪያ ክትባቱን ለወሰዱ ሰዎች ነው እንደ booster የሚወሰደው። ቀጥሎ አሁን ያቀረቡት በ booster ነት የሚወሰደውን ነው። ነገር ግን በቀጣይነት እንደ ክትባት ቀጥታ የሚወሰደውንም በአፍ ለማድረግ ይህንን እንቅስቃሴ ጀምሯል። ክትባቱም ማረጋገጫ ተሰጥቶት በተለያዩ ሀገራቶች approve ተደርጎ እየተሰጠም ይገኛል። እንግዲህ ይሄ ክትባት አብዛኛውን ሰው በመርፌ መከተብ የማይፈልግ ሰው፣ በጣም የሚፈራው ሰው እንዲከተበው የሚያደርግ ነው። የተለያዩ ድሃ ሀገራትን፣ የተለያዩ አቅም ያነሳቸው ሀገሮችን እንዲሁም ሎጂስቲክ የሚያንሳቸው ሀገሮችን በቀላሉ ሰው ራሱ መውሰድ እንዲችል የሚያደርግ ስለሆነ ለብዙ ሀገራት ለማዳረስ ስለሚመች ይሄኛው በጣም ውጤታማ ይሆናል ተብሎ ይገመታል። እንግዲህ ይህንንም ቻይና እንግዲህ እንደሚታወቀው በጣም ጥንቃቄ ስታደርግበት የነበረ ጉዳይ ነው። ኮቪድ-19 ወደ 90% የሚጠጉ ህዝቦቿ ተከትበዋል። ከ90% የሚሆኑ ሰዎች የተከተቡት 57% booster ኡን ወስደዋል። ይህንን የወሰዱት ሰዎች ደግሞ ያው አብዛኛው የመርፌውን ፍራቻ ነበረ እንትን ያሉትና በዛ ምክንያት ይህንን ክትባት እንደ አዲስ ከ3 ወር ከ4 ወር በፊት ነበረ እንደሚመጣ የተናገሩት የነበረው። ነገር ግን አሁን ሰዓት ላይ ገበያው ላይ አውሎት እንደ ፓኪስታን፣ ማሌዥያ፣ አርጀንቲና እና ሜክሲኮ የመሳሰሉ ሀገራቶች እነሱም ይህንን መስጠት መጀመራቸውን የሚያሳይ መረጃ ነው። ሁለተኛው እንግዲህ ኮቪድ በጣም አብዛኛውን ሰው አሁንም በእኛ በሀገራችንም የተወሰነ መዘናጋቶች እንደሚታይ ይታወቃልና ጥንቃቄው አሁንም ቻይና ውስጥ እየተካሄደ እንደሆነ፣ ጥንቃቄ ማድረግ እንዳለበት ማህበረሰቡ፣ ህብረተሰቡ ጥንቃቄ ማድረግ እንዳለበት በማስገንዘቢያውም still እየሰጡ እንደሆነ ይዘግባል ማለት ነው። አሁን ሁለተኛ ዜና ይህንን ይመስላል። ሶስተኛው ትንሽ አግራሞትን የሚጭር ነው። አሁን ላይ ባለንበት ዓለም እንግዲህ አንድ ሰው ከሁለት ከሶስት ስልክ በላይ መያዝ ጀምሯል እና ይሄም የስልክ ሁኔታ ዓለም ላይ ያለውን ማህበረሰብ በላይ እንዲሆን አድርጎታል። ስልኩ ወደ 8.3 ቢሊዮን ደረጃ ተደርሷል። የተመዘገበ ስልክ በዓለም ላይ ያለው ከህዝብ በላይ እንደሆነ የሚያመለክት መረጃ ነው። እንግዲህ ስልክ አብዛኞቻችን የምንጠቀመው ለተለያዩ ጉዳዮች፣ አሁን እንደውም ኮቪድ-19 ከተከሰተ በኋላ ትምህርት የሚሰጥበት፣ ሰው ኮንፈረንስ የሚያደርግበት፣ ብዙ meeting ኦች፣ ብዙ መሰብሰብ የማይቻሉባቸው አካባቢዎች ላይ በ social media በመጠቀም፣ ኢንተርኔትን በመጠቀም ብዙ አይነት ስራዎች የሚሰራበት ሆኗል። በዚህም ምክንያት በጣም በርካታ ስልኮች እንደተመዘገቡ አሳውቋል። ወደ 7.98 ቢሊየን አካባቢ ሲሆን የዓለም ሕዝብ፣ አሁን ላይ ግን የስልኩ ብዛት 8.3 ደርሷል እና በጣም በሰፊ ልዩነት ነው ያለው። ይህ ልዩነት የተፈጠረው እንደ አውሮፓውያን አቆጣጠር በ2017 አካባቢ ነበረ። እንግዲህ ያደጉት ሀገራቶች ማህበረሰቦቻቸው 100% በሚሆን ደረጃ የስልክ ተጠቃሚዎች ናቸው። እንዲሁም ታዳጊ ሀገራቶች ከ75 እስከ 79% ወይም በሚሆን ደረጃ ተጠቃሚዎች አሉ። እንግዲህ ከነዚህ ተጠቃሚዎች በሙሉ 80% የሚሆነው ደግሞ የኢንተርኔት ተጠቃሚዎች ናቸው። ኢንተርኔትን በመጠቀም ትምህርት የሚማሩ ሰዎች አሉ፣ የሚሰሩ ሰዎች አሉ፣ እንዲሁም የሚዝናኑ ሰዎች አሉ እና ያው በኮቪድ-19 ምክንያት በጣም የኢንተርኔት ተጠቃሚ ሰፊ ሆኗል። በዚህም ምክንያት ያው የስልኩ ተጠቃሚ በ1 ቢሊዮን አካባቢ አልፎ መገኘቱን በጣም አነጋጋሪ ሆኗል። እንግዲህ በመጨረሻም ያለኝ መረጃ ለግማሽ ክፍለ ዘመን ገላቸውን ሳይታጠቡ የቆዩት የነበሩት ግለሰብ ከዚህ ዓለም በሞት ተለይቷል። አሙ ሀጂ የሚባሉት ግለሰብ ገላዬን መታጠብ ያሳምመኛል የሚል ፍራቻ ነበር ከውሃና ከሳሙና ርቀው የነበረው። በዚህም ምክንያት በርካታ ትችቶች ሲደርስባቸው ነበር። ያው ይህንንም መረጃ አውጥተው በድንቃድንቅ ላይ ገላቸውን ሳይታጠቡ ለረዥም ጊዜ በመቆየት ክብረ ወሰን የመያዝ ጉዳይ በጣም አነጋጋሪ ሆኖ ነበር። ነገር ግን እኚህ ግለሰብ በ94 ዓመታቸው ከዚህ ዓለም በሞት ተለይቷል። በጣም የሚገርመው ምንድን ነው፣ ከመሞታቸው ጥቂት ወራት በፊት ታጥበው ነበረ እና በዚህ ከታጠቡ በኋላ በወራት ልዩነት ነው ከዚህ ዓለም በሞት የተለዩትና ለብዙ ማህበራዊ ሚዲያዎች አነጋጋሪ ሆኖ ቆይቷል እና በዚህ ሳምንት ነው ሕይወታቸው ያለፈው። ብዙ ሚዲያዎችም ስለዚህ ጉዳይ የመጀመሪያውን ታሪክ እያነሱ አሁን ደግሞ መሞታቸውን አጋርተው ነበርና እኚህ ናቸው።
ብዙዎች ሲቀባበሉትም ነበር ተመልክቼዋለሁ። እና ምናልባት መታጠባቸው በፊት ከነበራቸው ፍርሃት ጋር ተያይዞ አሁን ለመሞታቸው ምክንያት ሊሆን ይችል ይሆናል ወይ የሚል ነገር ሲነሳ ነበር። እና አንዳንዴ አኗኗራችን፣ ልምዳችን ትንሽ ከማህበረሰቡ ለየት ሲል የብዙዎችን ትኩረት ይስባል እና ከውሃ ተለያይቶ መኖር በጣም ከባድ ነው።
በጣም
ምን የታያቸው ነገር ነበር የሚል።
ግማሽ ምዕተ ዓመት አይደለም ግማሽ ሳምንት እንኳን መራቅ ከውሃ በጣም ይከብዳል እና ምን አይነት ኑሮ እንዳሳለፉ ማሰብ ራሱ ይከብዳል።
በጣም የሚከብድ ነው። አዎ፣ እና ይህንም ደግሞ ከታጠቡ በኋላ ይሄ ነገር መከሰቱም በጣም አግራሞትን ነው የሚጭረው። ምክንያቱም ፍራቻቸውም መሞትን ነው። ይህንን ነገር ካደረግኩኝ እሞታለሁ የሚል ነበር ፍራቻቸውና ከወራት በኋላ ይሄ መከሰቱ በጣም የሚገርም ነው።
ኢራናዊ ናቸው እኒህ ሰው እና የሆነ ቦታ ተገለው ነበር የሚኖሩት፣ ከሆነ ወደ ገጠር ሰፈር አካባቢ ነበር የሚኖሩት እና በጣም ብዙዎቹ የኢራን መገናኛ ዘዴዎች እሳቸው ከሞቱ በኋላ አይ ውሃ እንደሚገላቸው ያውቁ ነበር ማለት ነው። ከ50 60 ዓመት በላይ ሳይታጠቡ የኖሩ ናቸው እና ሲሞቱም 94 ዓመታቸው ነው። ከዛ በላይ መቆየት ይችሉ እንደነበረ ዝም ብሎ በአካባቢ ሲዟዟሩ ከነበሩ ሰዎች ጋር ያገኙትን ቃለ መጠይቅ አድርገው የሰሩት ሰፋ ያለ ዘገባም ነበርና ያ አግራሞትን ይጭራል። እንደዚህ ያለው ነገር ከአእምሮም በላይ ነው አይደለ?
በጣም አንዳንድ ጊዜ እምነታችንን ነው የምንኖረውና በጣም ያመንነው ወይም ደግሞ ለራሳችን የነገርነው ነገር ተግባር ላይ ውሎ እናየዋለን። ምናልባት እሳቸውም ውሃ ከነካኝ ልሞት እችላለሁ የሚል እምነት ነበራቸው የያዙትና እምነታቸው ሊሆን ይችላል የተገለጠው ማለት ነው።
ነበራቸው። በትክክል ያው ይሄ ነው የተገለጠው። እንግዲህ ለዛሬ ያለኝ መረጃ ይህን ይመስላል። በጣም አመሰግናለሁ።
እናመሰግናለን።
እናመሰግናለን ፍሬዘር።